እውነቱን ካየሁ ባይኔ ዝም አልልም።
ሰሞኑን በአፍሪካ ህብረት ስብሰባ ቤተ መንግሥት የመግባት ዕድል ገጥሞኝ ነበረ። ቤተ መንግሥት ፊት ለፊቱ እንጂ ጀርባው ስለማይታይ ምን እንዳለውም አላውቅም። የንጉሶቻችን ቤት የሳር ሙጃ በቅሎበት ነበር የማውቀው። አሁን አንድነት ፓርክ ተብሎ በተንቆጠቆጠ መብራት አሸብርቆ የኢትዮጵያዊነት አሻራ የታተመበት፣ ሁሉም ኢትዮጵያዊ በኢትዮጵያ ታሪክ ውስጥ ባለቤት ሆኖ የሚታይበት ምስል አንድነት ፓርክ ላይ አለ። የዕቃ መጋዘን የመሰለው ያረጀው ያፈጀው የእምዬ ምኒልክ ቤተ መንግሥት ዘንድሮ ተንቆጥቁጦ በዚህ ዘመን የሚሰሩ አዳራሾችን ያስንቃል። ከአፍሪካ መሪዎች ጋርም ግብር በላንበት። ኢትዮጵያ እዚያ አንድነት ፓርክ ላይ በጣም ታምራለች። የዚህ ፕሮጀክት ፊታውራሪው አብይ አህመድ የታሪኩ ባለቤት በመሆናቸው ምስጋና ያንሳቸዋል። ከአንድነት ፓርክ ውጭ ያለችው ኢትዮጵያ ግን ደስ አትልም። ለውጥ ፈላጊዎቹ ከኢትዮጵያ ጋር፣ የለውጡ ተጻራሪ ኃይሎች ደግሞ በጸረ ኢትዮጵያዊነት ጎራ ተሰልፈው ስጋት ላይ ወድቀናል። ከነጨራሹ የአንድነት ፓርክ ላይ የእኛን ጀግና ካላስቀመጥን ብለው የዘመኑ ተረኛ ፖለቲከኞች ስልጣን እስከሚይዙ ይጠብቃሉ። የዚህች ሀገር ፈተና በእነዚህ ሁለት ኃይሎች ፍትጊያ የሚወሰን ይመስላል። ብዙ ሚሊዮኖች የኢትዮጵያ ትንሣኤ መጣ ብለው እንዳልፈነጠዙ፣ የለውጥ ኃይሉን እንዳልመረቁ፣ ዛሬ የታሪክ ቆፋሪዎች ባመጡት የዘር መዘዝ ሕዝቡ አንገቱን እንዲደፋ ከተስፋ ይልቅ ስጋት ላይ ጥለውታል። ባልተጠበቀ ሁኔታ የእኛ ተራ የሚል ህልማቸው እንዲሳካ ከአንድነት ይልቅ መከፋፈላችንን፣ ከሚያምርብን ኢትዮጵያዊነት ይልቅ የተከፋፈለች ኢትዮጵያን ደግሰውላታል። የለውጡ አጋር ሆነው ለዚህች ሀገር ትልቅ የፖለቲካ ድርሻ ሊጫወቱ ሲችሉ ገና እግራቸው እንደገባ ጣራ የሚነካ የጠባብነትና የዘረኝነት ጩኸታቸው አደንቁሮናል። ተከባብሮ የሚኖረውን ኢትዮጵያዊ ዘመን ያለፈበት ታሪክ እየቆጠሩ ማባላት ጀመሩ። ዘር ሳይቆጥር ቡና ጠጡ እየተባባለ የሚኖረውን ሕዝብ አንዱ ከአንዱ ጋር በጥርጣሬ እንዲኖር አደረጉት። የለውጥ ኃይሉ የሰነቀው የኢትዮጵያና የኢትዮጵያዊነት ጉዞ ላይ ጋሬጣ በመሆን ለውጡ ላይ አደጋ ደቀኑበት። በሀገራችን ላይ መዓት ወርዶ የእነሱ የተረኛነት አብዮት ይነግስ ዘንድ ሕዝብን እርስ በርሱ ሲተራመስ ምንም አልመሰላቸውም። የዶክተር አብይ መንበረ ስልጣን የተገኘው ለውጡ አስፈላጊ ሆኖ በመገኘቱ በሰላማዊ የስልጣን ሽግግር ነው። የለውጡን ትሩፋት ለማየት ትልቅ ምኞት የነበረው ሕዝብ መልካም ምኞቱን የቀለበሱት፣ የበቀል ሂሳብ ሰነዳቸውን ይዘው የመጡት አክራሪዎቹ የፖለቲካ ልሂቃን ናቸው። የውጡልኝ አብዮት ይዘው ያስወጣሉ፣ በጉልበታቸው ይመካሉ፣ ሕግና ስርዓትን ይንዳሉ፣ ዓላማቸውን ለማስፈጸም ጉልበተኛ ያሰልፋሉ። የጊዜው ተረኛ አንበሶች ስለሆኑ ዛሬ እነሱ የፈለጉት ክልል እየሄዱ የጥላቻ ስብከታቸውን በአደባባይ ይናገራሉ። የዋሁን ሕዝባቸውን ያልተገባ ትርክት እየነገሩ ከሕዝብ እንዲለያይ ያነሳሳሉ። እነሱን የሚቃወም አካል ካለ ደግሞ ግርግርና ሁከት በመፍጠር ያሳድዳሉ። ስብሰባ ይበትናሉ። የሚቃወማቸውን በየመንገዱ ይደፋሉ። የእኛ ዘመን ትርክት ላይ ስለሆኑ በጊዜውና በአጋጣሚው በመጠቀም ተረኛነታቸውን ይናገራሉ። በአራቱም ማዕዘን ሜትር እየመተሩ ድንበር ይለካሉ። ሶማሌ፣ አማራ፣ ደቡብ፣ ወሎ፣ አዲስ አበባ ምሳሌ ነው። በየቦታው ያልተጫረ እሳት የለም። በቋንቋም ከኛ ቋንቋ ውጪ ወደ ውጪ የሚል የመጫወቻ ካርድ አላቸው። አንዳንድ የትምህርት ተቋማት ሳይቀሩ አማርኛ የሚባል ትምህርት አበቃለት ብለው ቋንቋ ይቀይራሉ። አዲስ አበቤዎች ግን በቦሌ ከተማ የቻይንኛ ቋንቋን እየተማሩ ነው። በ18 ወር ጊዜ ውስጥ 18 አይነት መዓት አወረዱ። ስለ ሌላው ብሔር የማይጨነቅ፣ ሌላው ብሔር ተርቦ የራሱ ብሔር ብቻ ጠግቦ እንዲያድር የሚናፍቅ የፖለቲካ ኃይል ኢትዮጵያ የምንላትን አገር በጉልበት ወዴት ሊወስዳት እንዳሰበ ግራ እየገባን ነው። ሕዝቡ ማየት የሚፈልገው ገና በለውጡ ማግስት የለውጥ ኃይሉ ፊት አውራሪ ዶክተር አብይ አህመድ የተናገሩለትን ኢትዮጵያን ነበረ። የጨፈረው፣ የቦረቀው፣ የፈነጠዘው ኢትዮጵያዊ ያቺ የሕዝብን ልብ የመሰጠች ንግግራቸው በግብር ተፈጽማ ማየትን ነበረ። ኦሮሞም ይሁን አማራ እሳቸውን አጨብጭቦ ተቀብሏል። እነዚህ አክራሪ ኃይሎች ደግሞ የመሪውን እጅ ሳይቀር በመጠምዘዝ በአንድ ብሔር የበላይነት የምትመራ፣ የሌሎች ብሔሮች ሕልውና በአንድ ብሔር መልካም ፈቃድ እንዲወሰን በነውጥ አብዮት ራሳቸውን እያነገሱ ነው። ለዚህ ነው በብዙ ሺህ ቁጥር ያለው ሜንጫ import እየተደረገ ያለው። ይህ ማለት ወደዳችሁም ጠላችሁም የምናስበውን አጀንዳ በጉልበት እንፈጽማለን የሚል ድፍረት ነው እየነገሩ ነው ያሉት። ታግለን ያሸነፍነው እኛ፣ የሞትንልህም እኛ፣ የለውጡም አርበኛ እኛ፣ ሁሉንም ነገር እኛና የእኛ ይሉናል። በኦሮሞ የተፈጸመው በአማራ ክልልም ተፈጽሟል። ኢዜማ ሁለት ጊዜ በጉልበተኞች ስብሰባ እንዳያደርግ ታግዷል።
መሳሪያ ተይዞ ሰላማዊ ፖለቲከኞችን እያስፈራሩ የማስወጣት ድፍረት ተፈጽሟል። አንደኛው ወገን ኢትዮጵያን ጠፍጥፌ አቡክቼ የሠራሁት እኔ ነኝ ይላል። ሌላው ደግሞ ኢትዮጵያ የምትባለዋን ሀገር አናውቃትም ብሎ ይረግማል። የጉልበተኞች ሀገር። ኦሮሞ አማራ ሀገር ሄዶ ነጻነት ካልተሰማው፣ አማራ ኦሮሚያ ክልል መኖር ካልቻለ፣ መቀሌ ያለ ኦሮሞ ካልተከበረ፣ በኦሮሚያ የሚኖሩ ትግሬዎች ከተሳቀቁ የቱ ጋ ነው ሰላሙ? የምናወራው ልብ ወለድ አይደለም። የተፈናቀለ ኦሮሞ፣ የተፈናቀለ ትግሬ፣ የተፈናቀለ አማራ ብዙ ነው። ከሶማሌ የተሰደዱ ብዙ ኦሮሞዎች አሉ። ከደቡብ ተቀጥቅጠው የተባረሩትም እንደዛው። የኢትዮጵያ ሕዝብ ለዘመናት ብዙ ጉልበተኞችን አይቶ አልፏል። የሁሉንም ባለጊዜዎች የበደል ክምርም ተሸክሟል። በየዘመኑ የመጡ ባለጊዜዎች ሲገዙት አንገቱን ሰብሮም ተገዝቷል። አሁን ሀገርና ሕዝብ አንድ ሆነው በጋራ ሀገር ለመለወጥ ተስፋ ባደረጉበት ሰዓት ታይቶ የማይታወቅ ዘግናኝና አሰቃቂ በደል ሲፈጸምበት ዝም ይላል ብለውም ያስባሉ። ምክንያቱም ከመሬታችን ውጣ ሲሉት ወጥቶላቸዋል፣ ንብረቱን ተነጥቆላቸዋል፣ ከመሬቱም ተፈናቅሏል። አንድ የቀረው ቤተ እምነት ቢኖር በየሀገሩ ፈጣሪውን የሚያመሰግንበት ቤተ ክርስቲያንና መስጊድንም አቃጥለውበታል። ከፎቅ ላይ እየወረወሩ ሲገሉት ይህንንም ግፍ ተቀብሏል። ባንዲራውንም ተነጥቋል። በእነዚህ አክራሪዎች ልጆቹን ታግተው ታፍነው ሲወሰዱ ይህንንም በደል ተቀብሏል። ከዚህ በላይ ምን የቀረ በደል አለ? ከዚህስ በላይ ምን የቀረ ትዕግስት አለ? በዚህች ዓለም ላይ አንድ ብሔር ብቻ የሚኖርበት ምድር አለ ብዬ አልገምትም። አንድ ብሔር ብቻ የኔ ሀገር ነው ብሎ እንዲኖር ይህንን አስተሳሰብ የሚያራምድ የፖለቲካ ሰው በየትኛውም ዓለም ተከስቶ ነበረ ሲባልም አልሰማውም። በዚህ ባለንበት ዘመን የተናቀ ኦሮሞ፣ የተናቀ አማራ፣ የተናቀ ጋምቤላ ወይም ቤንሻንጉል የለም። ማንነታችን መጠሪያችን ይሆናል እንጂ አንዳችን ከአንዳችን የምንበላለጥበት መስፈርት የለም። ሰው በሰውነቱ እኩል መሆኑን የሚያምን ትውልድ ላይ ነው ያለነው። ኦሮሞ በቁመናው ልክ ስልጣን ማግኘት አለበት የሚሉ ፖለቲከኞች አሉ። ከዚህ የበለጠ ምን አይነት ስልጣን እንደሚጠብቁ ግራ ያጋባናል። የኢትዮጵያ ሕዝብ መልካም መሪን ሲመኝ ኖር እንጂ የሚገዛውን ብሔር መቼ መርጦ ያውቅና። ወደ ኋላ መለስ ብለን እናስታውስ። ኃይለማርያም ደሳለኝ ከደቡብ፣ መለስ ዜናዊ ከትግራይ፣ መንግስቱ ኃይለማርያም ኦሮሞ፣ ተፈሪ በንቲ ኦሮሞ፣ አማን አንዶም ኤርትራዊ፣ ቀዳማዊ ኃይለሥላሴ አማራ ነበሩ። የገሌ ብሔር ለምን ይገዛኛል ብሎ ጠይቆም አያውቅም። ዶክተር አብይን የተቀበለውም ብሔራቸውን መርጦ ሳይሆን አስተሳሰባቸውን ነበረ። ብሔር የሚሉት መስፈርት መቼ ኖሮ ያውቅና። በየትኛውም ዘመን የገዢ መደቦች የሚፈጥሩት ልዩነት ካልሆነ በስተቀር በሕዝብ መካከል ታላቅና ታናሽ ሕዝብ የለም። አንደኛው ብሔር ወደ ገነት፣ አንደኛው ወደ ሲኦል የሚገባበት አገር የለም። ኢትዮጵያ የምንላት አገር ኢትዮጵያውያን ይኖሩባታል እንጂ ለሆነ ብሔር በውርስ የተላለፈች ሀገር አይደለችም። አንደኛው ብሔር ተነስቶ ከደብረ ሊባኖስ ቤተ ክርስቲያን አማራን አስወጥተህ ኦሮሞን አስገባ የሚል ትእዛዝ ከማስተላለፍ እዚያው ደብረ ሊባኖስ ሌላ ቤተ ክርስቲያን ገንብተን በራሳችን ቋንቋ እንቀድስ ማለት ይቻለው ነበረ። ለመሆኑ ቤተ እምነቶችስ ከፖለቲካ ጋር ምን አገናኛቸው? ቤተ ክርስቲያን በማቃጠል እምነት እንዴት ይጠፋል? እምነት ያለው ከውስጣችን ነው። ከልባችን ያለውን እምነት ማቃጠል ደግሞ አይቻልም። ሞጣ የተቃጠለውን መስጊድ ለማሰራት ክርስቲያኑና የእስልምና እምነት ተከታዮች በፈተና ውስጥ ሆነው የማይናወጥ አንድነታቸውን ባዋጡት ገንዘብ አሳይተዋል። የሺህ ዘመን አንድነት በአንድ ጀንበር ሁከት አይፈርስም። ዛሬ ወርቅ እናዘንብልሃለን የሚሉ ሰባኪያን ሳይቀሩ ወርቁን እንኳን ባያዘንቡ በየመኖሪያ ቤቱ ለመስበክ የሚያስችል ነጻነት አላቸው። የተዋሕዶም ሆነ የእስልምና ቤተ እምነቶች ያልተስማማው ካለ ሌላ ቤተ ክርስቲያን ሰርቶ ከፈለገ በጃፓንኛ ከፈለገ በዕብራይስጥኛ መቀደስ ይችላል። መሰልጠን ማለት ይኸው ነው። በአንዱ እምነት ውስጥ ገብቶ መበጥበጥ ማለት አይደለም። ብዙውን ጊዜ ተናግሬያለሁ። እስልምናና ክርስትና እምነት ተከታዮች ቤት ውስጥ ገብቶ ሁለቱን ማባላት አይቻልም። ሃይማኖትም በድንበር የተከለለ በብሔርም የተወሰነም አይደለም። በዚህ አካባቢ የኔ ሃይማኖት ብቻ ዙፋን ላይ ይቀመጥ የሚል አግላይ ፍልስፍና አይሰራም። ለነገሩ ክርስትና በእኛ ላይ የተጫነ እምነት እንጂ የእኛ አይደለም የሚሉ የእነሱ ያልሆነውን በማፍረስ ላይ ይገኛሉ። ታቦት እንዳይንቀሳቀስ ያዛሉ። የሃይማኖት በዓላትን ያደፈርሳሉ። በየቤተ እምነቱ የተሰቀለ ባንዲራ ሲያወርዱ የእኛ ያሉትን ደግሞ በየአስፋልቱ ይለቀልቃሉ። ዝም የተባሉት ግን ስለተፈሩ አልነበረም። የእኛ ያሉት ባንዲራ ኮትና ከረባት ሆኖ ይኮሩበታል። በሕገ መንግሥታችን የተረጋገጠውን የኢትዮጵያና የኢትዮጵያዊነት የነጻነት አርማ የሆነው ባንዲራችንን ግን ያፍሩበታል። ይህንንም ዝም የተባሉት ከዚህ የጥፋት ማዕበል በኋላ ሊጸጸቱ ይገባል ብሎ እንጂ ተሸማቆም አይደለም። ከለውጥ ኃይሉ ጋር ሀገርን በፍቅር እናሻገራለን ብለው የመጡ የነጻነት ታጋዮቻችን የታገሉለት፣ መስዋዕትነት የከፈሉለት፣ ታስረን ተገርፈን ሞተን ያመጣነው ያሉት አብዮት የሌሎችን መብት በመጨፍለቅ የራስን ፍላጎት በጉልበት ለመጫን ከሆነ ለውጡንም ጭምር እየካዱት ነው ማለት ነው። ኢትዮጵያ የምንላት ሀገር በቆዳ ስፋቷ ልክ በአንድ ብሔር የበላይነት ተቀፍድዳ እንድትመራ የሚመኙልን ከሆነ፣ ኢትዮጵያዊነት ለነሱ የድሮ ተረት ከሆነ፣ በእነሱ የበላይነት የምትመራ የተለየ ቅርጽና ስም ያላት ሀገር ለመፍጠር የሚታክቱ ከሆነ፣ አንቀባሮ በፍቅር አጅቦ ያስገባቸውንና በሀገራቸው በነጻነት እንዲንቀሳቀሱ በሩን የከፈተላቸው ሕዝብ ላይ እየቀለዱ እንደሆነ ይሰማኛል። የገዘፈ የፖለቲካ ስብዕና ያላቸው እነዚህ የፖለቲካ ልሂቃን ተከባብሮ መኖር የሚችል፣ ማንነቱ የማይገሰጥ፣ የሀገሩን ጸጋ ፍትሐዊ በሆነ ክፍፍል መቋደስ የሚችል ማህበረሰብ ለመፍጠር ቢታገሉ እንጂ ጥላቻና በቀልን ለዚህ ትውልድ ቢያወርሱ ረጅም መንገድ መሄድ በቻሉ ነበረ። ሁሉም ዜጋ በእኩል ዓይን የሚታይበት ስርዓትን ለመፍጠር ቢታገሉ እንጂ የብሔር ጌታና የብሔር አሽከር ስርዓት እንዲነግስ ጊዜያቸውን ባያባክኑ ይመረጥ ነበረ። ዛሬ በዚህኛው ክፍለ ዘመን የፖለቲካ ፍልስፍናቸውን እንዲያሸንፍ በጠረጴዛ ዙሪያ ሐሳባቸውን ሊያቀርቡ ይችላሉ እንጂ በጫካ መሽጎ በጠመንጃ ሊገኝ የሚችል ስልጣን እንደሌለ ሊነገራቸውም በተገባ ነበረ። ከቡራዮ ጀምሮ ካራቆሬ፣ ለገጣፎ፣ ጌዲዮ፣ አርባ ጉጉ፣ በደሌ፣ ሶማሌ፣ ድሬዳዋ፣ ሐረር፣ ባህር ዳር፣ ከሚሴ፣ አጣዬ፣ አፋር፣ ቤንሻንጉል፣ ጎንደር፣ ወለጋ፣ ባሌ፣ አርሲ፣ ሻሸመኔ፣ ቴፒ የሞተው ሕዝባችን በምን ሰበብ ሞተ? ከአንደኛው ወደ ሌላኛው የሚሸጋገር አውዳሚ ጥፋት ለዚህ ሕዝብና ለዚህች ሀገር የሚገባስ ነበርን? ሕዝብን ወደ ስጋት፣ ሀገርን ወደ ጥፋት ከመውሰድ በቀር እኛስ ቢሆን ምን አተረፍን? አሁንም ወደ ኋላ ተመልሰን ወደ ሰላም፣ ወደ ፍቅር፣ ወደ ምሕረትና ይቅርታ ማሰብ ካልጀመርን ይህ የበቀል ጉዞ መቆሚያው መቼ እንደሆነ አይታወቅም። ከዚህ በኋላ ግን ሕዝብን እየረገጡ፣ እያረዱ፣ በየሜዳው ነፍስን እንደ ቆሻሻ እየወረወሩ እንዲኖሩ ሊፈቀድም አይገባም። ከዚህ በኋላ መስጊድና ቤተ ክርስቲያን እያቃጠሉ፣ ማኪያቶ እየጠጡ ለመቀለድ እንዲችሉ እድል የሚሰጣቸው ሕዝብ የለም። እንግልትና ስቃይን እየተቀበለ አጎንብሶ የሚንበረከክ ሕዝብ ከዚህ በኋላ የለም። መንግስት ለእነዚህ ኃይሎች የሰጠውን ትዕግስት ካልጨረሰ ትዕግስቱን የጨረሰ ሕዝብ ስላለ እጃቸውን እንዲሰበስቡ የማድረግ አቅም አለው። ይህ አጀንዳ የሚመለከተው የጽንፈኝነት ዓላማን ለሚያራምደው ጠባብ ኃይል እንጂ ሕዝብን አይመለከትም። የኦሮሞም ሆነ የአማራ ልሂቃን ወይም የደቡብ ልሂቃን ሕዝብን አይወክሉም። ሕዝብ መቼም ጊዜ የጥይት ጩኸትና የባሩድ ሽታ ናፍቆት አያውቅም። ሕዝብ መቼም ጊዜ ተጋብቶና ተዋልዶ የኖረው ወገኑን ከኔ ሀገር ውጣ አይልም። ይህ ጽሑፍም የትኛውንም ወገን የማስከፋት ፍላጎት የለውም። የእኔ ቅድመ አያቶች ከኦሮሞ ወገኖቻቸው ጋር፣ ከአማራ ወገኖቻቸው ጋር ተጣልተው አያውቁም። አባቴም ዕድሜውን የጨረሰው ስለ ዘር ሳያወራ ነው። እኔም እስከ ዛሬው ዘመኔ ከኦሮሞ ወንድሞቼ ጋር ወይም ከአማራ ወንድሞቼ ጋርም ተጣልቼ አላውቅም። በየትኛውም ሕዝብ መካከል የመረረ ጥላቻ የለም። ሕዝብም ለሞት አይጨፍርም። ሕዝብ በወገኑ ስቃይ ያለቅሳል እንጂ አይደሰትም። የኦሮሞም የአማራም የሌላውም ብሔር ሕዝብ አይሳሳትም። የሚሳሳተው እነሱን ወክሎ እኔ ነኝ የማውቅልህ የሚለው በጣት የሚቆጠረው የፖለቲከኛ ስብስብ ብቻ ነው። ለዚህ ስብስብ ደግሞ እጅ መስጠት ይብቃ። ስልጣን የሚገኘው በምርጫ ካርድ ብቻ ነው። ዶክተር አብይ ብልጽግናን ይዘው ካሸነፉ፣ ኦነግ ካሸነፈ፣ ዳውድ ኢብሳ ዙፋን ላይ ቢቀመጡ፣ ከኦፌኮ መረራ ጉዲና የሕዝብ አመኔታ ከተሰጣቸው አንገዛም አይልም። ከምርጫ በፊት ግን ጠመንጃችሁን ትታችሁ በሐሳብ አሸንፉ። የዱላና የጠመንጃ ዘመን ይብቃ። ለእምዬ ኢትዮጵያና ለሕዝቦቿ ሰላም ይብዛላቸው። እስከዚያው ዝም አንልም።
ኢትዮጵያዬ እምዬ።